ገና ከጽንሱ ነው ችግሩ። ሽሉ ሳጥናኤልን ነበር ያዘለው። እናም ይህ ቀድሞ የጨነገፈ እርግዝና እናቱን ለስቃይ ዳርጎ ውላጁ ሲደርስም እናቱን ሞት አድርሶ የመለሰ፣ ከውልደቱም ጀምሮ ቀን ከሌት እናቱን ጤናም ሰላምም ነስቶ እስከ ጎለመሰበት ዛሬ 47ኛ ዓመቱ ድረስ የእናት ጡት ነካሽ እንደ ክብሪት ከአብራኳ ወጥቶ ራሷን አንድዶ እየፈጃት ያለ የእርግማን ሁሉ እርግማን የጅኒዎች ስብስብ ነው ህወሓት። ህወሓት በግልጽ ሲዋጋ ይሻላል እንጂ እንደራደር ካለህ ጊዜና አቅሙን ጨምሮ የበለጠ ሰይጣናዊ ሆኖ ሊመጣብህ ነው ማለቱ፣ ህወሓት ገና ከምስረታው ጀምሮ ትግራይን ነፃ እናወጣለን ያሉ አቻ ድርጅቶችን 1960ዎቹ ገና ከምስረታው ወራት ባስቆጠረበት ጊዜ ጀምሮ ኑ ለትግራይ አብረን እንዋጋ እንምከር ብሎ አርዶ የጨረሳቸውና እኔ ካልበላሁት ጭሬ ልድፋውን ተግባራዊ እያደረገ የመጣና አሁንም እንደ ሳጥናኤል ደም ግብሩ ያለ ጦርነት ሕይወት የሌለው የሻገቱ ቡቱቶና የመንደር ሀሳብ የተጫናቸው ያረጡ እጅግ ኢትዮጵያን በሚጠላ ዘር የተለከፉ ልክፍተኞች የተሞላ የሽብርተኞች ስብስብ ነው ህወሓት። ብስጭት የሚያደርጉትና እዚህ ላይ የሚደመሩት ደግሞ የአሜሪካው ልዑክ ናቸው። አሁን ከአሜሪካ አዲስ አበባ፣ ከአዲስ አበባ ጅቡቲ ያለ እረፍት ይህን እጅግ ዘረኛ የኢትዮጵያውያን ደም እጁ ላይ ያለን ቡድን ለማዳን ማይክ ሃመር ሲባዝኑ እንደማየት የሚያሳፍር ነገር ከየት ይገኛል? ታሊባንን የፈጠረችውም ያጎለመሰችውም ራሷ አሜሪካ ናት። በተለይ ሶቪየትን ለመምታት ካላት ፍላጎት የተነሳ ግን በሂደት ታሊባን ላይ ራሷ ዘምታ አፍጋኒስታንን አፈራርሳ በስተመጨረሻ ከአፍጋኒስታን ተዋርዳ ወጣች አሜሪካ። ለጥቅሟ ስትል ከአሸባሪ የሚሆን ከየትኛውም ሽፍታ ቡድን ጋር ለመስራት አታቅማማም አሜሪካ። ህወሓትን ገና ጫካ እያለ አሜሪካ ራሷ ሽብርተኛ ስትል ፈርጀዋለች። ህወሓት አሜሪካን ኢትዮጵያን እየመራ እንኳን ከሽብርተኛ አልሰረዘችውም። እስካሁንም ድረስ የአሜሪካ የሽብርተኛ ድርጅቶች ዶሴ ህወሓትን ሽብርተኛ ብሎ እንደከተበው ነው። የህወሓት ኪታብም የቅዱስ ኪታብ ሳይሆን በተቃራኒው ዘረኝነት፣ የበታችነትና የተፈጠሩ አሳፋሪ ታሪኮች የሞሉበትና የባዕዳን ተልዕኮን የሚያስፈጽሙ አንቀጾች የሞሉበት ነው። ይሁን እንጂ ገና ጫካ ካለበት እስካሁኑ አሜሪካ አድኝኝ ጥሪ ድረስ ሽብርተኛ ስትል በጥቁር መዝገቧ በደማቁ ብዕር ያሰፈረችውን ህወሓት ጋር አሜሪካ አሁንም እየሰራች ነው። ለዚያ ነው አሜሪካ ከሽብርተኛው ያውም ራሷ ሽብርተኛ ካለችው ጋርም ቢሆን ለጥቅሟ ስትል ትሰራለች የምንለው። እናም ለአሜሪካ ያውም ሽብርተኛ ለምትለው ህወሓትን ለማዳን በልዑኳ ማይክ ሃመር በኩል አሁን ያለ ረፍት ስትባዝን በማየታችን መላው ኢትዮጵያውያን እረ አሜሪካ shame ነው፣ ከ40 ዓመት በፊት ሽብርተኛ ስትል ከፈረጅሽው ድርጅት ጋር ሆነሽ የሺህ ዘመናት ቀደምቷን ኢትዮጵያን ለማፍረስ አሳፋሪ ታሪክ አትስሪ ሲሉ በአሜሪካ ድርጊት አዝነው አፍረው ከዚህም የውስጥ ጣልቃ ገብነትና በሚሊዮን ኢትዮጵያውያን ደም የተጨማለቀውን ህወሓት ከሞት ለመታደግ አሜሪካ እየፈጸመች ካለችው ድርጊት እንድትቆጠብና እጇን ከኢትዮጵያ ላይ እንድታነሳ እየወተወቱም እያስጠነቀቁም ያሉት። የዚህ ዜና ዘጋቢም አይኗን በጨው አጥባ ዓለም ሁሉ እያየ አሜሪካ ከከፍታው ወርዳ ከሽፍታውና ጂኒ የሞላባቸው የሰይጣን ስብስብ ከሆነ ህወሓት ጋር ሆና ከ110 ሚሊዮን በላይ ህዝብ ያላትን ከ100 ዓመታት በላይ የጠነከረ ዲፕሎማሲያዊ ግንኙነት የነበራት ኢትዮጵያን ለማፍረስ የወረደ ከንቱ ልፋት ውስጥ መባዘኗን እያየ ስለሆነ ነው የዚህ ዜና ዘጋቢ ሳይቀር በዜናው መግቢያ ላይ በአሜሪካ ማይክ ሃመር ድርጊት ማፈሩ። ህወሓት ድል ያገኘ ሲመስለው እምባርታ ጋዳላይን እየጨፈረ ያዙ ይልቀቁኝ ይላል። ኢትዮጵያውያን የህወሓትን ባህሪ አሁን ደጋግመው አውቀውታል። ህወሓት እንደራደር ካለ አሁን ህወሓት ገብቶለታል፣ እየተለጠለጠ ነው ይላሉ። ዛቻና ፉከራ ሲያበዛ ደግሞ አሁን ለቀቅ ተደርጓል ማለት ነው ይላሉ። ህወሓት እንግዲህ እንዲህ ነው። የህወሓት ሰላምን እፈልጋለሁ ጥሪ ያው የሰላም እንደማይሆን ቢታወቅም ከተሳካ ብሎ የኢትዮጵያ መንግስት ልክ የዛሬ 2 ወር ገደማ ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ፣ ይህም ለህዝብ ደህንነት ሲባል የሚደረግ ምክክር ነው አለ። የኢትዮጵያ መንግስት ይህንን ይበል እንጂ በአፉ ሰላም ሰላም የሚለው ህወሓት የማይፈጸሙ ቅድመ ሁኔታዎችን ከመደርደርም በላይ እኔ አሜሪካና ሌሎች አጋሮች እንጂ የአፍሪካ ህብረት በፍጹም አያደራድሩንም የሚል ቡቱቶ ምክንያቶችን ደርድሮ የሰላም ምክክሩ ሐሳብ ላይ ውሃ ከለሰበት። በተለይ እኒህ አሁን ሳይጠሯቸው አዲስ አበባ የመጡትና ሳይልኳቸው መቀሌ ደርሰው ከሽብርተኛው የህወሓት አመራር ጋር ሰልፊ ተነስተው አሳፋሪ መግለጫ አውጥተው የነበሩት እኒህ የአሜሪካው ሰው መቀሌን ረግጠው በወጡ በሰዓታት ውስጥ ነው ህወሓት የአፍሪካ ህብረትን አደራዳሪነት አልቀበልም ያለው። ለዚህም አሜሪካ ከሽብርተኛው ቡድን ጋር በቀጥታ እየተባበረች ለመሆኑ ማሳያ ሆኗል። ህወሓት የአሜሪካው ልዑክ የዛሬ ወር ገደማ መቀሌ ደርሰው ከመከሩ በኋላና የአፍሪካ የአደራዳሪነትን አልቀበልም ካለ በኋላ የዛሬ 2 ሳምንት ገደማ በሁሉም አቅጣጫ በህዝባዊ ማዕበል ሰፊ ጦርነት ከፈተ። በእርግጥም ይህ ቡድን ሰላምን እንዲመርጥ፣ ይህ ካልሆነ ግን ማንም እንደማያስጥለውና ቀብሩን እንደሚያፋጥን ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት ወጣቶችን በሰበሰቡ ጊዜ እንዳሉት እየሆነ ነው። ህወሓት ቀብሩ እየተማሰ ነው። አሁን ህወሓትን አብረውት የሰሩት አሳፋሪ የዘርና ዝርፊያ ታሪኩን የሚያውቁት ሁሉ የህወሓት ለሰላም ዝግጁ ነኝን ፍጹም የተኩላ ጥሪ አድርገው ነው የሚያዩት። ለዚህም ማስረጃና መረጃ እያጣቀሱ ይገልጹታል። ከነዚህ ረጅም ጊዜ የሚያውቁት ፖለቲከኞች መካከል አንዳርጋቸው ጽጌ አንዱ ናቸው። እሳቸው አቶ አንዳርጋቸው ጽጌ ባለፉት ወራት በተለያዩ ሚዲያዎች ብቅ እያሉ ያደቆነ ሰይጣን ሳያቀስ ሳይለቅምን የህወሓትን አጭበርባሪ ባህሪ ሲገልጹና የኢትዮጵያን ህዝብም ሆነ መንግስት በህወሓት ያፈጮሌ ልበ ጩቤ ጨዋታ ሊዘናጉ አይገባም በማለት ሲያሳስቡ ነበረ። የለውጡ መንግስት እንደ ህወሓት የታገሰውም እንደ ህወሓት የነከሰውም የለም የሚሉት ፖለቲከኛው አንዳርጋቸው አሸባሪው ህወሓት በጦር ሜዳ እየተሽመደመደ በመሆኑ ሰላም ሰላም የሚለው የበግ ለምድ የለበሰበትና ለማምታታት የሳበው ካርታ ነው ብለዋል። አሸባሪው ህወሓት አይደለም ሳላፈርሳት አልቆምም ያላትን ኢትዮጵያ ነፃ አውጪህ ነኝ ያለው የትግራይ ህዝብንም እየቆመረበት ነው ብለዋል። በመሆኑም ይህንን ጦርነት በፍጥነት በድል በመደምደምና ህወሓትን እስከ ወዲያኛው መቃብሩን በማፋጠን ኢትዮጵያንና ህዝቧን እፎይ ለማስባል መረባረብ ይገባናል ነው ያሉት። ህወሓት ለሶስተኛ ጊዜ በሁሉም ግንባር በህዝብ ማዕበል የከፈተው ጦርነት የትግራይ ወጣትና ታዳጊዎችን አስፈጅቶ መንኮታኮት በጀመረ ከሳምንት በፊት ጦርነቱን ከከፈተው ከቀናት በኋላ ሽንፈቱ እየተከናነበ ሲመጣ ጦሬን ከአማራና አፋር ክልል አውጥቻለሁ፣ ለሰላም ዝግጁ ነኝ የሚል ካርታ ይስባል ተብሎ ቀድሞ ተተንብዮ ነበረ። ነካክተው ነካክተው የተኛውን በሬ አደረጉት አውሬ እንደሚባለው በእርግጥም የሁሉም ግምት መሬት ጠብ አላለም። የተሽመደመደውና እንደ በፊቱ ወደ ተንቤን ተራራ መልሶ መመሸግ እንደማይችል ጀግናው የመከላከያ ሰራዊት አሳይቶታል። ይህንን ያወቀው አሸባሪው ህወሓት ጦሬን ከአማራና አፋር አውጥቻለሁ አለ። ከ2 ሳምንት በፊት የአፍሪካ መልእክተኞች አያደራድሩኝም እንዳላለ ያለምንም ቅድመ ሁኔታ ራሱ የአፍሪካ ህብረት ጭምር ያሸማግለኝ ሲል በጦር ሜዳ ያጣውን ድል በሰላም ካባ ደግሞ መላበስ ፈለገ። ይህንን የህወሓት ሴራ ዲስኩር ተከትሎ ወዳጆቹ አፈቀላጤ ተከፋይ የዓለም አቀፍ ሚዲያዎችና ጋዜጠኞቹ እንደ በቀቀን ጦር ለኛ ለትግራይ ጨዋታ ነው የሚሉት አፋቸውን አፍታተው አይደለም ማብራራት ማውራት የማይችሉት አክቲቪስት ተብዬዎቹ ሀጆሃ መንእሰይ ተጋዳላይ ሀጆሃ ንትግራይ ጀጋኑ ትግራይ ትአስር እያሉ ከ2 ሳምንታት በፊት ከበሮ ሲደልቁ እንዳልነበረ ህወሓት ማጣፊያው አጥሮት እንደገና ዳቦ ከላይ ድሮኗ ከታች ጀግና የኢትዮጵያን አብስት ሲለበልቡት የሰላም አምባሳደር ነኝ የሚለውን ካርታ ሲመዝነው እነዚህ ጀሌዎቹ ይህን የለየለት ለራሱ ነፃ አውጠዋለሁ ያለውን በመቶ ሺህ የሚቆጠር የትግራይ ህዝብን ያስፈጀ ጅኒና ሰይጣን የተጣባቸው የዲያብሎስ እድርተኞችን ከሞት ለመታደግ የሰላም ፈላጊ ባህታዊ አይነት አድርገው ለማሳየት እየባዘኑ ያሉት። እናም ቀደም ሲል የህወሓት የአሁኑ ጨዋታ የተኩላዋ ጨዋታ ነው ያልነው ለዚህ ነው። ተኩላዋ በጎች መሃል ገብታ እኔ ስጋ አልበላ እንዳለችው ያው ድመት መልኩሳ አመሏን አትረሳ አይነት። መቼም ህወሓት በአንዳነቱ በማንኛውም መንገድ ኢትዮጵያን ከሚያፈርሱ ኃይሎች ጋር ሳይታክት መስራቱ ነው። ጦረኛው ህወሓት ባህላዊ ጨዋታዬ ነው ባለው ጦር ሜዳ ዙሪያውን ሲለበለብ የሰላም ደቀ መዝሙር ሆኖ ብቅ ቢልም በየአቅጣጫው ለማያቅሽ እየተባለ ነው። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ አሸባሪው ህወሓት ከኢትዮጵያ ጠላቶችና ሀያላን ከሚባሉት ኢትዮጵያን ለማፈራረስ ድጋፍ ስለማግኘቱ መረጃ በበቂ ደረጃ አለን ብለዋል። አምባሳደር ስለሺ አሁን ኢትዮጵያ ላይ በህወሓት የተከፈተው ጦርነት የአንድ ወገን ሳይሆን ባንዳ ህወሓት ከሌሎች ጋር ሆኖ በኢትዮጵያ ህልውና ላይ የከፈተው ኢትዮጵያን የማፍረስ ርብርብ ነው ብለዋል። በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ደግሞ ህወሓት ቀን ጦረኛ ማታ የሰላም መልእክተኛ አይነት የዥዋዥዌ ፖለቲካ ጨዋታ የሚከተልና በፍጹም ሰላም ከሚባለው ተግባር አይደለም ቃሉን እንኳን ሊግባባ የማይችል ሀገር አፍራሽ የሽፍታና ሽብርተኛ ስብስብ በመሆኑ አሁን የሚያስለፈልፈው ጂኒ ያው የተለመደው ገና ከጽንሱ ጀምሮ ዛሬ ድረስ ያጎለመሰው ባንዳነቱና ነውረኝነቱ የሚፈጥሩት ምናባዊ አይነት የራሱ ብቻ የሆነ ጨዋታ እንጂ ማንም የማይቀበለው ኪሳራው የበዛ ከንቱ ድካም ነው ብለዋል። ኢትዮጵያን ለማፍረስ ከየትም ካለ የኢትዮጵያ ጠላት ጋር የሚተባበረው ህወሓትን ከሞት ለመታደግ የማይፈነቅሉት የማያሴሩት ሴራና ፍረጃ ስለማይጠፋ መላው ኢትዮጵያውያን የተጋረጠብንን አደጋ ለመቀልበስ መረባረብ ይገባናል ነው ያሉት ታዬ አጽቀሥላሴ። ህወሓት በውጭ ካሉ የኢትዮጵያ ጠላቶች ጋር ኢትዮጵያን ለማፍረስ ከሚያደርገው የባንዳ ተላላኪነቱ ባሻገር የእሱ ውላጅ የሆኑ ሸኔና ሌሎች የሽፍታ ስብስቦች ጋር የሚያደርገው ትብብር ሲቀጥል በቅርቡ አዲስ አበባን እንደ ሞቃዲሾና ባግዳድ ለማድረግ የተዘጋጀበት የሽብር እቅዱም ከነተላላኪዎቹና ማስረጃዎቹ በቁጥጥር ስር መዋላቸው ቢታወቅም ወለጋንና የተወሰኑ የኦሮሚያ አካባቢዎች ላይ አሳቻ ቦታና ሁኔታዎችን እየጠበቀ ዘግናኝ የሽፍታነት ሽብርተኝነት ስራ እያከናወነ ተልዕኮ እየሰጠ የጋራ ግብራቸውን ከሚያስፈጽምበት ስራው ግን አልቆመም። ይህ ሹርቤውን ሲሰራራና ቅባትና ኩሉን እንደ ሴት ሲቀባባ ሲኳኳል የሚውለው ፊት ለፊት እንደ ወንድ መከላከያን ፍጹም ከማይገጥመውና ሴትና አረጋውያን ላይ ከሚበረታው ሸኔ የተባለ የሽፍታ ስብስብ ጋር በመተባበር ኢትዮጵያን ማድማቱን በመቀጠሉ እነዚህን የኢትዮጵያ ካንሰሮች ለአንዴና ለመጨረሻ ጊዜ ነቅሎ ለመጣል መላው ኢትዮጵያውያን እንዲተባበሩና ከመንግስት ጎን እንዲቆሙ በየአቅጣጫው ኢትዮጵያውያን ጥሪ እያቀረቡ ይገኛሉ። አሁን ይህ በእንዲህ እያለ ከድሮኗ ቅጥቀጣ ለጥቂት የተረፈው የሽብር ቡድኑ መሪ ታደሰ ወረደ ለቅሶ በቀረበው የትናንትናው ምሽት መግለጫው እጅ እንድንሰጥ ነው የተፈለገው። ያን ማድረግ አንችልም። አብይ ብልጽግና የሚሉትን ቃል ደጋግሞ እየጠራ ጦሩም ሆነ ታደሰ ወረደ ሞራሉ ላሽቆ የመጨረሻው ሸምቀቆ ወደ አንገቱ እየገባ መሆኑን የሚያሳይ እንደ ከዚህ በፊቱ እምባርታ ጋዳ ላይ የሌለበት ከፉከራና ዛቻ ርቆ ድንኳን ደኩኖ የሐዘን መግለጫ የሚሰጥ ነው የሚመስለው። ገዳይ ቡድኑን ሳምሪን ተንተባትቦ ደጋግሞ ሲጠራው ነው ያመሸው። በስህተት እንደሆነ ግን ራሱ ደጋግሞ ሲናገር ነበረ። እናም በድምሩ የሽብር ቡድኑ መጨረሻ መቃረቡንና የሽፍታው ስብስብ 11ኛው ሰዓት ላይ መድረሱን ያሳየ ሆኗል የታደሰ ወረደ የትናንት መምሻው መግለጫው። በሌላ በኩል ህወሓት በጣም የሚፈራው ነገር ቢኖር ድሮን ነው። እናም የጠሉት ይወርሳል እንደሚባለው ይህንን ጦረኛና የባንዳ ስብስብ የሆነ አሸባሪ ቡድን ለመደምሰስ ዘርፈ ብዙ ማጥቃቱ ሲቀጥል የህወሓት የፕሮፓጋንዳ ዋናው ዴፖ የቴሌቪዥን ጣቢያውን ጨምሮ ከባባድ ስትራቴጂካዊ ቦታዎች በዚያች በሚፈሯት ድሮን ወደ አመድነት ተቀይሯል። ትናንት አሁን በእርግጥ ከ2 ሳምንት በፊት የኢትዮጵያ ወጣቶችን ሰብስበው የተናገሩት የጠቅላይ ሚኒስትር አብይ መልእክትና ማስጠንቀቂያ እውን እየሆነ ነው። ከባንዳነት ኢትዮጵያዊነት፣ ከጦረኝነት ሰላማዊነት ይሻላል። ይህን ህወሓት ካልተቀበለ ግን ማንም ምንም አያስጥለውም፣ ቀብሩም ይፈጸማል ነበር ያሉት ጠቅላይ ሚኒስትር አብይ። ይኸው ቃቃው ፈረሰ፣ ዳቦው ተቆረሰ። ህወሓትም እንፍሽፍሽነቱ በዝቶ በኃያል ክንዳችን እየተደቆሰ ነው። ወደ መቃብሩ ሩጫውንም ይዟል፣ እየቆሰቆሰው ነው እየተባለ ይገኛል። ህወሓት እግዜር ይሁንህ እንዳንልህ ግብርህ ሃይማኖት የለውም። ቤተ ክርስቲያኑንም መስጊዱንም አርክሰዋል። የእጅህን ይስጥህ እንዳንልህ የሚዘረጋ እጅ የለህም። ልሳንህን ይዝጋው እንዳንለው የምትበጠረቅበት ቴሌቪዥን ጣቢያህን ድሮኗ ደባይተዋለች። ህወሓት ሆይ አሁን ምንም የለህምና ምንም ሁን አንልህም። ብቻ እስትንፋስህ ቆሞ መቃብርህ መቀበርህም እውን ሆኖ የኢትዮጵያ ህዝብ እፎይ ይበል ነው እንጂ የምንለው እፎይ ይበል።